بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 39ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ቅያማ ስትቀርብ ከሚታዩ አንዳንድ ምልክቶች ወይም ጥቂት ምልክቶችም የተወሰኑትን ይጠቁሙናል፣ የተወሰኑትን ይነግሩናል ረሱል ዓለይሂ ሰላቱ ወሰላም። ለመሆኑ እነዚህ ምልክቶች የትኛዎቹ ናቸው? አሁንስ ባለንበት ጊዜ እነዚህ ነገሮች እየታዩ ነው ወይስ አይደለም? ከኛስ ምን ይጠበቃል የሚለውን እያንዳንዳችን ነፍስያችንን ሐዲሱን ከመስማታችን በስተፊት መጠየቅ ይኖርብናል ማለት ነው። አሕበቲ ፊላህ፣ ነዓም፣ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥም የመልቅያማ ከመምጣቱ በስተፊትና ከመከሰቷ በስተፊትም የመጨረሻው ዘመን ላይ የሚታዩ አንዳንድ ምልክቶች እነዚህ እነዚህ ይገኙበታል በከፊሉ ብለው ተናግረዋል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? የተቃረቡ ዘማኑ፣ ጊዜ ይቀራረባል፣ ጊዜ ይቀራረባል። ምን ማለት ነው? እናየዋለን። ወየንቁሱ ልዓመሉ፣ እንዲሁም ደግሞ ስራዎች ያንሳሉ። ስራ እያነሰ ይመጣል፣ መልካም ስራ ማለት ነው። ወዩልቃ አሹሑ፣ እንዲሁም ደግሞ በሰው ልጆች ልብ ውስጥ ምን ይበዛል? ምን ይወድቃል? ምን ይሰርጻል? ስቁንቁንነት ወይም ደግሞ ምንድነው ስስታምነት ደግሞ ይበዛል። ወተዝሀሩ አልፊተኑ፣ ከዚህም በተጨማሪ ደግሞ ፊትናዎች በጣም ይታያሉ፣ ግልጽ ይወጣሉ፣ ይስፋፋሉ። ወየክሱሩ ልሀረጁ፣ እንዲሁም ደግሞ ሀረጅ የሚባል ነገር ይበዛል አሉ ረሱል ዓለይሂ ሰላቱ ወሰላም። በጊዜው የነበሩት ሰሓባዎች ምን አሉ? ቃሉ ያ ረሱለላህ፣ የአላህ መልእክተኛ ሆይ፣ ማ ሁወ ሀረጅ ማለት ምን ማለት ነው አሉ። ቃል አልቀትሉ አልቀትሉ፣ ሰውን መግደል ነው። ሰውን መግደል ያለ ምንም ምክንያት፣ ለምን እንደገደለው ሳያውቅ፣ ማንን እንደገደለ ሳያውቅ ዝም ብሎ ሰዎችን መግደል መብዛቱ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በርካታ የሆኑ ነገሮችን አንድ ላይ በመግለጽ የቅያማ በመቅረብን ምልክት ከሚያሳዩት የትኛዎቹ እንደሆኑ ግልጽ አድርገው ያስቀመጡበት ሐዲስ ነው። ነዓም፣ የተቃረቡ ዘማን፣ ቅያም ሲደርስ ወይም ደግሞ መጨረሻይቱ ጊዜ ስትደርስ ጊዜ ይቀራረባል፣ ማለትም ጊዜ ይፈጥናል ማለት ነው። ሳምንቱን ሳታስበው ሳምንት ሆኖ ታገኘዋለህ። አንድ ወር ሞላ ሳትል ምናልባት አንተ ገና ሳምንት ነው ብለህ እያሰብክ ወሩ አልፎ ታገኘዋለህ። ዓመታት ባንዴ ፈጥነው ፈጥነው ይሄዳሉ። የዛሬ 10 ዓመቱን የዛሬ 5 ዓመቱን ስታስበው ገና ትላንትና እንደነበረ ሆኖ ይታይሃል ማለት ነው። ይህ አንደኛው በጣም የጊዜ መፋጠኑና የጊዜ በጣም መቻኮሉ ምንድነው የሚያመላክተው? የቅያማ ምልክት እንደሆነ ነው። ለምንድን ነው ይሄ የሚበዛው? ሰዎች በጣም በዱንያ መሽጉል ይሆናሉ። ሰዎች በዱንያ መሽጉል ይሆናሉ። በቃ ሳያስቡት ይነጋል፣ ሳያስቡት ይመሻል። ምንም አይታወቃቸውም። ሰዎች ከዚህም በተጨማሪ በቃ ደስ የሚል ልቦናቸው የምትወደውን ነገር ብቻ ይሰራሉ። እነዚህ ሸህዋት የምንላቸው ነገሮች ምንድነው? ስሜት በጣም ደስ የሚሉ ስሜታችን የሚዘነብልባቸውን ነገሮች መፈጸምን ይበዛል። ሌሊቱ በዛ ያልፋል። ቀኑም እንደዚሁ ደግሞ ሰዎች በጣም busy ሆነው ያሳልፉታል። ሳያውቁት ቀኑ በቃ ይሄዳል ማለት ነው። ይህ አይነቱ ሁኔታ ምናልባት ቀደም ሲልም ተፈጥሮ ሊሆን ይችላል። አሁን ግን ነገሩ እየበዛ እየበዛ የመጣ ነው ማለት ነው። ነዓም፣ ቅያም ሲመጣ ረሱል ዓለይሂ ሰላቱ ወሰላም ምን ብለው ነግረውናል? ምን ብለው ነግረውናል? ከገጠር አካባቢ ራቆታቸውን የነበሩ፣ ጫማ የልብሱ የነበሩ ሰዎች ይመጣሉ። እነሱ ምንድነው መጥተው ከተማ ላይ በቃ ግንባታን ሲገነቡ፣ ሲወዳደሩ፣ ሲፎካከሩ ታገኛለህ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ይሄ እንግዲህ ሁሉንም እያየነው ያለ ነገር ነው። አሕበቲ ፊላህ፣ ነዓም፣ ተሳሩዑ ዘማን፣ አንዱ ዓመት ልክ እንደ ወር መስሎ ይታይሃል። ነዓም፣ ወሩ ልክ እንደ ሳምንት፣ ሳምንቱ ልክ እንደ አንድ ቀን ማለት ነው። ሰዓቲቱ ወይም አንዲት ሰዓት ምናልባትም አንድ ደቂቃ ወይም ከዛ በታች ሆኖ የሚታይበት ጊዜ ይመጣል ማለት ነው። ነዓም፣ አንዳንድ ዑለማዎች፣ በዘመናችን ያሉ ዑለማዎች ምን አሉ? ይህ ተቃሩቡ ዘማን የጊዜያት መቀራረብ የሚለውን ነገር የቦታ መቀራረብ ነው። ለምሳሌ ድሮ መዋሰላቶች አልነበሩም። ትራንስፖርት እንደ አየር ትራንስፖርት አልነበረም። የተለያዩ በአሁኑ ሰዓት የምናያቸው ትራንስፖርት አልነበሩም። ቦታዎች መቀራረብ ነው። ድሮ ቀናት ሲፈጁብህ የነበረው ዛሬ ደግሞ ሰዓታት ሲፈጁ ማየት ነው፣ ደቂቃዎች ሲፈጁ ማየት ነው ብለው ይናገራሉ። አልሙሂም ሁሉም እዚህ ውስጥ ሊገባ ይችላል። ባረከላሁ ፊኩም። ነዓም፣ ወየንቁሱ ልዓመሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሱብሓነላህ። እንዲሁም ደግሞ መልካም ስራ ያንሳል አሉ። መልካም ስራ የሚሰሩ የሆኑ ሰዎች ያንሳሉ። በአላሁ ስብሓነሁ ወተዓላ ዲን ላይ የሚጸኑ የሆኑ ሰዎች፣ አላህ ስሩ ያላቸውን ተግብሩ ያላቸውን የሚተገብሩ ሰዎች እጅጉን አናሳ ይሆናሉ። ነዓም። ይህ በጣም በአሁን ሰዓት የምናየው ነገር ነው። ለምንድን ነው የሚሆነው ከተባለ ሰውየው በዱንያ busy ከሆነ፣ ሰውን በመስደብ በሰው አይብ ላይ busy ከሆነ፣ ሰዎችን በመዝለፍ busy ከሆነ፣ እንዲሁም ፋሽን በመከተል busy ከሆነ፣ የተለያዩ የሚቀባቡ ነገሮችን ፋሽን የተከታተሉ እነሱን ብቻ ማሳደድ ከሆነ፣ የተለያዩ ሙሰልሰሎችን በለው ምኑም በለው እሱን ብቻ እያሳደደ የሚመለከትና እነዛን ብቻ የሚፈልግ የሆነ እንደሆነ መልካም ስራ ታዲያ በየትኛው ጊዜ ሊሰራ ነው? أحبتي في الله፣ የለማ ጊዜው በቃ እኮ አለፈ። እንዴ ይደግመዋል፣ ያየዋል፣ ፋሽኑን ይከተላል። አንዱ ደግሞ ምናልባትም መስታወት ላይ ቆማ ሰዓታት ትፈጃለች። ሌላው ደግሞ የተለያዩ ነገሮችን ሲያይ የኔ ቢጤው በብዙ ነገሮች ያሳልፈዋል። እንግዲህ ተመልከቱ፣ በየትኛው ጊዜ በየትኛው ሰዓት ነው ታዲያ መልካም ስራ የሚሰራው? በየትኛው ስራ ወይም በየትኛው ሰዓት መልካም ስራ ይሰራል? ሱብሃንአላህ። ይሄ በግልጽ ሆኖ የምናየው ነው። በአሁን ሰዓት መልካም ስራ የሚሰሩ ሰዎች አናሳ ናቸው። ነገር ግን መልካም ስራ የሚሰሩትን እነዛ አናሳ ሰዎችን የተከተለ አይባቸውን የሚያወጣ፣ እነሱን የሚያጎድፍ፣ እነሱን የሚሳደብ፣ የሚዛልፈው ግን ስፍር ቁጥር የለውም። أحبتي في الله፣ حدث ولا حرج ነው። በጣም ቁጥራቸው በዝቷል። نسأل الله السلامة والعافية። የሰዎችን አይብ የተከታተሉ ከሚናገሩት ሳይሆን ስራን ከሚሰሩ መልካም ስራን አብዝተው ከሚሰሩ የአላሁ ስብሓነሁ ወተዓላ ደጋግ ባሮች ያድርገን። أحبتي في الله። نعم፣ وينقص العمل፣ መልካም ስራዎችን መስራት በጊዜው የሚሰሩ ሰዎች ያንሳሉ፣ መልካም ስራም ያንሳሉ። ሰውየው መልካም ስራ አንድ መልካም ስራ ሲሰራ በጣም ሰዎች ዘንዳ እንግዳ ይሆናል። ሰዎች ምናልባትም ወይ እሱን ይሰድቡታል፣ አሊያም ደግሞ በጣም ትንሽ መልካም ከሆኑ ያን ሰውዬ ይዘው ሲሸልሙት ታገኛለህ ማለት ነው። አጂብ ነው ወላሂ። ይሄ ሁሉ ዛሬ በግልጽ ሆኖ የምናየው ነው። ወዩልቃ አሽሖ፣ እንዲሁም ደግሞ ይሄ ስስታምነት ደግሞ በሰው ልጆች ልብ ውስጥ ይሰርጻል፣ ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ነዓም፣ አላሁ ስብሓነሁ ወተዓላ በልቦቻቸው ውስጥ የተወሰኑ ከሰዎች አሉ ስስታምነት የሚበረታባቸው የሆኑ ሰዎች እንዳሉ አላህ ተናግሯል። ነስአሉ ላህ ሰላመተ ወልዓፊያ። ናም፣ ይህ ሀብታሞች ብቻ አይደሉም። እውቀት ያለው ሰው እውቀቱን ከማስተላለፍ ራስ ሲደብቅ ታገኘዋለህ። ተመልከት እንግዲህ ማስተማሩን ያቆማል። ሰዎችን ፈትዋ መስጠት እየቻለ ፈትዋ መስጠትን ደግሞ ራሱን ይሸሽጋል። እንዲሁም ደግሞ ኢንዱስትሪ ላይ የተለያዩ ነገሮችን መስራት የሚችል ሰው አለ፣ ብቃት ያለው ሰው አለ፣ እውቀት ያለው ሰው አለ። የተለያዩ ነገሮችን መጠገን ሊሆን ይችላል። ያ ሰውዬ እውቀቱን ከማስተላለፍ ቆጥቦ ያስቀምጠዋል። ይሄም ራሱ ስስታምነት ነው። يا أخي ويا أختي፣ ያንተን ሙያ ማንም ሰው ፈጽሞ ወስዶብህ ሲያበቃ ያንተን ሪዝቅ የሚሻማ አበደን አይኖርም። نعم፣ ሀብታሙን ስታየው ገንዘቡን ሰብስቦታል፣ ማሻአላህ ነው። ድሮ ሰምተህ የማታውቀው አይነት የገንዘብ ቁጥር ትሰማለህ። ሚሊዮን ቢሊዮን የሚባሉ ስሞችን ድሮ አናውቋቸውም ነበር። 100,000 ምን እንጃ የሚስሙ የተወሰኑ ነበሩ። ዛሬ እነዚህ ቁጥሮች ጨዋታ ሆነዋል፣ ጨዋታ ሆነዋል። እንግዲህ ይህን ያህል ገንዘብ አላቸው። ነገር ግን ሰደቃ የሚባል ነገር ድሃን ሲረዳ አታየውም። ምናልባትም እንዲያውም ደግሞ ሰደቃ ስጡ ብሎ የሚናገሩ ሰዎችን እነሱን ሲጠላና ሲያንቋሻቸው ትመለከታለህ። እንግዲህ እንዲህ አይነት ነገሮች ይበዛሉ አሉ ረሱል ዓለይሂ ሰላቱ ወሰላም። እነሆ ዛሬ የምናየው ዛሬ የምንመለከተው ይሄንን ሁሉ ነው። አሕበቲ ፊላህ። ነዓም፣ ይሄ ወቀሳ ነው። ሰውየው ስስታምነቱ አይጠቅመውማ። ነገ ሊሞት እኮ ነው። ገንዘቡን ታቅፎት አይተኛ መቼም ቀብር ውስጥ አይደል እንዴ? ገና ዛሬ እንደሞተ ሰዎች ሲባሉ ነው የምታየው በሱ ውርስ ማለት። ሱብሃንአላህ። በህይወት ሳለ ሰደቃን መስጠት ይከብደው ይጠናው የነበረው ሰውዬ ልክ ሞቱ ሲመጣ አንዳንድ ሰው ምን ይላል? 1,000 ብር ላከሌ ስጡልኝ፣ 5,000 ብር ላከሌ ስጡልኝ፣ ላከሌ እንደዚህ አድርጉልኝ ብሎ ሰደቃ። የዛን ጊዜማ ገንዘቡ ያንተ አይደለም፣ በቃ ለወራሽ ተላለፈ እኮ ኸላስ።
አንተ በህይወት እያለህ ነው ለነዛ ለድሃዎች መርዳትና እነሱን ነዓም እነሱን መርዳት ያለብህ ነው። አላሁ ስብሓነሁ ወተዓላ ነፍሱን ከስስታምነት ያገለለና ያጠራት የጠበቃት የሆነ ሰው ومن يوق شح نفسه فأولئك هم المفلحون፣ እነሱ ናቸው ፈላህ የሚወጡት፣ እነሱ ናቸው የሚፈልጉትን ነገ የውመል ቂያማ የሚያገኙት፣ ቀብራቸው ውስጥም ቢሆን ራሓ የሆነ ህይወት የሚኖሩት፣ የሚፈልጉትን በአጠቃላይ የሚያገኙት ናም እነሱ ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። የሰው ልጅ ነፍስ በጠቢዓዋ በተፈጥሮዋ ምንድናት? ስስታምነትን ትወዳለች፣ ገንዘብን ትወዳለች፣ ለራሷ ብቻ ለኔ ለኔ ብቻ የሚለውን ነገር ትወዳለች። አንተ አስተምራት፣ የቁርአን አንቀጾችን እንድታዳምጥ አድርጋት፣ የረሱል ዓለይሂ ሰላቱ ወሰላምን ምክር እንድትሰማ አድርጋት። ከዚህም ደግሞ አልፎ ተርፎ ነፍስያቸውን አሸንፈው መልካም ስራ የሚሰሩ ደጋግ ባሮች አሉ፣ እነሱን ተምሳሌት እንድታደርግ ጋብዛት ነው። እንግዲህ ነዓም ወተዝሀሩ ልፊትነቱ፣ ፊትና ደግሞ ይበዛል አሉ ረሱል ዓለይሂ ሰላቱ ወሰላም። ፊትና የሚባለው ነገር በጣም ብዙ ነው። እንግዲህ በጣም ብዙ ነው። ቢድዓ ሊሆን ይችላል፣ ፈጠራ ዲን ውስጥ ማለት ነው። ያንንም ያንንም እያመጡ ዲን ውስጥ ማስገባት፣ ዲን ውስጥ የሌለ ዲኑ ሞልቶ ሲያበቃ አልሞላም እያለ አምጥቶ ዲን ውስጥ የሚጭን የሚያስገባ የሆነ ሰው የሚበዛበት ጊዜ ነው። ደግሞ ለምን አስገባ ስትለው እነዚህማ እንደዚህ ናቸው እንደዚህ ናቸው ብሎ አንተን ሲዘልፍህና ሲናገር ታገኘዋለህ ማለት ነው። ፊትና ይፈጠራል በዚህ ጊዜ أحبتي في الله። እንዲሁም ደግሞ ሸህዋዎች፣ በተለይ ይሄ ስሜት የሚፈልጋቸው ስሜት የተለያዩ ነገሮች ዚና ሊሆን ይችላል፣ ሪባ ሊሆን ይችላል። የተለያዩ ነገሮች የሚበዙበት ጊዜ ይፈጠራል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉን። ይሄ አሁን የምናየው ዘመን ነው أحبتي في الله። ግልጽ ሆኖ ቁልጭ ብሎ ኩልል ብሎ የምናየው የምንመለከተው ነው። እንግዲህ ብዙዎቻችን ግን ይሄንን አላወቅንም፣ ተዘናግተናል፣ ረስተናል፣ ተኝተናል ነው أحبتي في الله። ከዚህም አልፎ ተርፎ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? وكثرة الهرج እንዲሁም ደግሞ يكثر الهرج አሉ። ምንድነው ይሄ? መግደል፣ ግድያ ይበዛል። ተመልከት፣ በስሙኒ ልጁን ሲገል ታገኘዋለህ። ነዓም፣ በማይገባ ነገር ሞባይል ሊወስድበት ብሎ ሊቀማው ብሎ ሲገለው ታገኘዋለህ። የሆነ ነገር ተናገረ እኔ በሌለውበት ስለኔ ብሎ ደግሞ እሱን ሲገለው ታገኛለህ። ከዚህ ደግሞ አልፎ ተርፎ ምንም የማያውቁ ህፃናቶች፣ እናቶች፣ ሴቶች በአየር በጥይት በተለያዩ ቦምቦች ናዳ ሲወርድባቸውና ሲገደሉ ታያለህ። يا أخي ما ذنبهم፣ እነዚህ ሰዎች ምን የሰሩት ወንጀል አለ? ምን አጥፍተው ነው ህፃናት በአላህ እነዚህን ሰዎች ሲገሏቸው ሲጨፈጭፏቸው ህፃናትን ደማቸውን ደመከልብ ሲያደርጉ ትመለከታለህ። ዛሬ በተለያዩ የዓለማችን ሀገራት የምናየው ይሄ ነው። ሰውየው أنا في سبيل الله እየታገልኩኝ ነው ይልህና መስጂድ ውስጥ ገብቶ ቦምብ ታጥቆ መስጂድ ውስጥ የሚሰግዱ ሰዎች፣ ስጁድ ላይ ያሉ ሰዎችን ሲገል ታገኘዋለህ። يا سبحان الله፣ ይሄ ምንድን ነው? ይሄ ከኢስላም ነው? ይሄ ከዲን ነው? ዛሬ ይሄው የአኺራ ወይም የመጨረሻው ጊዜ መድረሱን ከሚያሳዩ ምልክቶች እኮ ናቸው። أحبتي في الله نعم نحن في سبيل الله ይልሃል። እኛ በአላህ መንገድ ነው የምንታገለው። ታዲያ በአላህ መንገድ የምትታገለው አንተ መስጂድ ውስጥ ገብተህ የሚሰግዱ፣ ቁርአን የሚቀሩ፣ ለአላሁ ስብሓነሁ ወተዓላ የሚለምኑ የሚማጸኑ ሰዎችን እየፈጀህ ነው። ነስአሉ ላህ ሰላመተ ወልዓፊያ። ወላሂ በጣም ዛሬ ይሄ የበዛበት ዘመን ነው። በጣም ይሄ በየቦታው የምናየው የምንሰማው፣ ምናልባትም በየቀኑ በየቦታው ይሄን ያህል ተገደለ፣ ይሄን ያህል ሞተ፣ በቃ የዜና እንደውም አብዛኛዎቹ በአሁን ሰዓት ዜናን የሚያነቡ የሆኑ ሰዎች ይሄን ሊያነቡ ነው እኮ ገንዘብ የሚከፈላቸው። ተገደለ፣ ፈነዳ፣ ቆሰለ፣ አወደመ፣ በቃ ይሄን ነው የምትሰማው። ይሄን በማለታቸውም ገንዘብ ይከፈላቸዋል ማለት ነው። أحبتي في الله ይሄ ነው በአሁኑ ዘመን ያለው። እንግዲህ ግድያ የሚባለው ነገር እንደ ቀላል ነገር ተሰራፍቷል። ምንም አይመስላቸዋል። ሰዎችን ጨፍጭፈው ገድለው ደማቸውን አፍሰው ሲያበቁ ተኝተው የሚያድሩ ሰዎች አሉ። ዛሬ ደግሞ እኛ ስንሰማ ምንም አይመስለንም እኮ በቃ خلاص ሶሪያ ውስጥ ይሄን ያህል ሞተ፣ ማን ቀልቡ የሚንቀሳቀሳል? የመን ውስጥ ይሄን ያህል ተፈጀ፣ ማንም ይሰማል? አፍጋኒስታን ውስጥ እንደዚህ ሆን፣ ሶማሊያ ውስጥ፣ ናይጄሪያ ውስጥ يا سبحان الله ሁሌም እንሰማዋለን። ልባችን በቃ ምን ያንን ነገር በቃ እንደ ልማድ አድርጎ አይቷል። በአሁን ሰዓት አከሌ የተወሰኑ ሰዎች በዚህ ዓመት ተወለዱና ተገደሉ እኩል ነው፣ ሁሉም ያው ነው። በቃ ነገሩ ቀለል ሆኖ ታይቷል። ይሄ ነው ቅያማ ሲደርስ መጨረሻ ጊዜ አካባቢ ይሄ ግድያ የሚባለው ነገር ይሰራጫል፣ ይበዛል፣ ይሰፋል ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ነዓም ሰዎች በማያውቁት ነገር ባልሰሩት ወንጀል ከቤታቸው በሰላም ወጥተው በሰላም የማይገቡበት ዘመን ቢኖር አሁን ያለንበት ዘመን ነው። ነስአሉ ላህ ሰላመተ ወልዓፊያ አሕበቲ ፊላህ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ኢዘን ቅያማ ሲመጣ እነዚህ ነገሮች ይበዛሉ፣ ይታያሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ትልቁና ዋነኛው ጥያቄ እነዚህን አሁን የጠቀስናቸውን ነገሮች እያየናቸው ነው ወይስ አይደለም? አሁን የተፈጸሙ ነው? ተግባራዊ እየሆኑ ነው? በአይናችን እያየናቸው ነው ወይስ አይደለም? በዚህ ዘመን ነው እየኖርን ያለነው ወይስ አይደለም? እንግዲያውስ እኛስ ምን እየሰራን ነው? ከኛስ ምን ይጠበቃል? እኛስ ከየትኛዎቹ ነን? መልካም ስራ ከሚሰሩት ወይስ ሰዎችን ከሚገድሉ? አላህ ይጠብቀንና ነፍስያን ህያው ከሚያደርጉ ያደርገን። ከየትኛዎቹ ነን እኛ? መልካም ስራ የሚሰሩ ሰዎችን ከሚኮንኑ ወይስ ደግሞ ስቁንቁን ከሆኑ ሰዎች ወይስ ቸር ከሆኑ ሰዎች ከየትኛዎቹ ነን? አላሁ ስብሓነሁ ወተዓላ መልካምን ሁሌም የመጀመሪያ አማራጭ አድርገው ከሚፈጽሙ ባሮቹ አላህ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.